መጋቢት ወር 2003 ላይ የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት በቅድሚያ ኃይል የሚያመነጩት ሁለቱ ዩኒቶች ዩኒት 9ና 10 የነበረባቸውን የብረታ ብረት ስራዎች በማጠናቀቅ የብየዳና የማቴሪያል አጠቃቀም ችግሮች ተቀርፈው የተከላ ስራው 50% መድረሱን ነው የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር ኢንጂነር አብርሃም በላይ የግድቡን ወቅታዊ አፈጻጸም አስመልክተው በሰጡት ጋዜጣዊ መግለጫ ያስታወቁት።
እንደምታስታውሱት ለእነዚህ የሚያስፈልገውን የብረታ ብረት ስራ ከዚህ በፊት የጥራት ችግር ስለነበረበት እሱ ማስተካከያ ተደርጎበት ተስተካክሎ ያልተሰሩ ስራዎች ደግሞ ተሰርተው በአሁኑ ሰዓት የተከላ ስራው 50% average አፈጻጸም ላይ ነን የምንገኘው። ይሄ progress በጣም ጥሩ progress ነው። እየሄደ ያለውም በጥሩ ጥራትና ፍጥነት እየሄደ ያለ ስራ ነው። ስለዚህ ለ unit 9 እና 10 የሚያስፈልግ ዋናው ግድብ ላይ የሚቀመጡ የብረታ ብረት አሸንዳ የምንላቸው ስራዎች ተከላው 50% አፈጻጸም ላይ ይገኛል።
የግድቡ የሲቪል ስራ በሁሉም ቦታዎች በስፋት እየተሰራ ነው ያሉት ዋና ስራ አስፈጻሚው፣ የሲቪል ስራው በሳሊኒ ኩባንያ የሚከናወን ሲሆን በግድቡ ግራ አካል በኩል 26,000 ሜትር ኪዩብ የኮንክሪት ሙሊት ስራ መሰራቱንም ነው የገለጹት። በቀሪው የግድቡ ክፍል ላይ ደግሞ 50,000 ሜትር ኪዩብ ኮንክሪት የመሙላት ስራ መጀመሩንም ዋና ስራ አስፈጻሚው አክለው ገልጸዋል።
ዋናው የግድብ main ግድብ የምንለው left bank ኡ የነበሩ የሲቪል ስራው እዛ አካባቢ ተቀዛቅዞ እንደነበር ታስታውሳላችሁ። አሁን ሲቪል ስራው በስፋት እየተሰራ ነው ያለው። በአሁኑ ሰዓት ወደ 26,000 ተጨማሪ 26,000 ሜትር ኪዩብ ተጨማሪ ኮንክሪት ሙሌት ተከናውነዋል። በዛሬ ቀን የጀመረ ደግሞ ወደ 50,000 ሜትር ኪዩብ የኮንክሪት ሙሌት የማስጀመር ስራ ዛሬ ተጀምረዋል። ስለዚህ ግድቡን ወደ 560 early generation ስራ የሚጀምርበት layer ማለት ነው፣ ወደዛ ሜትር ድረስ የማድረሱ ስራ እየተከናወነ ያለ ነው የሚሆነው።
በአሁኑ ሰዓት የታላቁ ህዳሴ ግድብ የኮርቻ ግድብ ስራው 96% የደረሰ ሲሆን ይህም በ2 ወራት ውስጥ ይጠናቀቃል ተብሏል። የዋና ግድብ ስራው ደግሞ 80% የተጠናቀቀ ሲሆን አጠቃላይ የፕሮጀክቱ አፈጻጸም 68.3% መድረሱንም ነው ዶክተር ኢንጂነር አብርሃም በላይ የገለጹት።
የሚቀሩ ስራዎች በጣም ትንሽ ናቸው። በሚቀጥሉት 2 ወራት ውስጥ ስራውን አጠናቆ፣ የሲቪል ስራው አጠናቆ፣ የተወሰኑ የ electromechanical የ BOP ስራዎች ስላሉ ካልሆነ በስተቀር የሲቪል ስራው ሙሉ በሙሉ የሚጠናቀቅ ነው የሚሆነው። እሱን አጠናቆ የሚወጣበት ሁኔታ ነው የሚኖረው። በ saddle dam ም የቀሪ ስራዎች የማጠናቀቂያ ስራ እየተሰራ ነው ያለው። በ switch yard ም የሲቪል ስራዎች እየተሰሩ ነው ያሉት እና የሲቪል ስራውን በስፋት እየሄደ ያለበት ሁኔታ ነው ያለው። So አጠቃላይ የፕሮጀክቱ አፈጻጸም በአሁኑ ሰዓት 68.3% ደርሰዋል።
በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት የውሃ አሞላልና አለቃቀቅን በተመለከተ ግብጽ የያዘችው የተለየ አቋም በግድቡ ግንባታ ላይ ምንም አይነት ተጽዕኖ እንደማያመጣና ግድቡ በተያዘለት እቅድ እንደሚከናወን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር ኢንጂነር አብርሃም በላይ ለጋዜጠኞች ተናግረዋል።
ግድቡ ከተጀመረ በኋላ አሁን የተነሳ ያለው ጉዳይ ውሃ የመያዝ ሂደቱን አራዝሙልን ነው። ምክንያቱም ግድቡ ሊቆም አይችልም ከዚህ በኋላ። ውሃ ስንይዝ አመታት 7 ዓመት አድርጉልን፣ ከዛ በላይ አድርጉልን፣ እኛ 3 ዓመት ነው መሆን ያለበት፣ 4 ዓመት ነው መሆን። ይሄ ድርድር አንዱ point ነው እየሆነ ያለው። ስለዚህ ይሄ የአመታት ቁጥር የማራዘም የማሳጠር ጉዳይ ነው ድርድር እየሆነ ያለው እንጂ ስለ ህዳሴ ግድብ ይገንባ አይገንባ፣ ይዘገይ አይዘገይ የሚል ጉዳይ የለውም ማለት ነው። ሙዚየም አይደለም እየገነባን ያለ ነው። የምንገነባው ኃይል የሚያመነጭ ግድብ ነው። ስለዚህ የሚያመነጨውን ኃይል ማመንጨት አለበት ማለት ነው። ያወጣነውን ኢንቨስትመንት በሱ calculation ነው የተሰራው። ይመለሳል ሀብታችን ተብሎ የተሰራ feasible የሆነ ፕሮጀክት ነው። አባይ እናጠናቀዋለን። ይሄ ግድብ ይጠናቀቃል። ሲጠናቀቅ ጥያቄያቸው ምንድን ነው የሚሆነው? ሌላ አባይ ግድብ ላይ ሌላ ኃይል ማመንጫ እንዳታመነጩ ብለው ደግሞ ይቀጥላሉ። እንደዛ እያለ ነው የሚቀጥለው።
ግድቡ ሲጠናቀቅ በዓመት በአማካኝ 15,670 ጊጋዋት ኃይል ያመነጫል። በተጨማሪም ፕሮጀክቱ ሲጠናቀቅ 1874 ስኩዌር ኪሎ ሜትር ስፋትና 74 ቢሊዮን ሜትር ኪዩብ ውሃ መያዝ የሚችል ሰው ሰራሽ ሐይቅ ይፈጥራል።